ለጤና አስጊ የነበረ 1341 ኪሎ ግራም የዶሮ ስጋ ወደ አዲስ አበባ ሊገባ ሲል ተያዘ። በአዳማ የፍጥነት መንገድ በኩል በህገወጥ መንገድ ወደ አዲስ አበባ ሊገባ የነበረ 1341 ኪሎ ግራም የዶሮ ስጋ ተይዟል። የአዲስ አበባ ቄራዎች ድርጅት እንዳስታወቀው በተሽከርካሪ ወደ መዲናዋ ሊገባ የነበረ የዶሮ ስጋ ሊያዝ የቻለው ለሰው ሕይወትና ጤንነት አስጊ በሆነና ደረጃውን ባልጠበቀ በተሽከርካሪ ጥንቃቄ በጎደለው ሁኔታ ተጭኖ ሲጓጓዝ ነው። በሰዓቱ በፍጥነት መንገዱ መግቢያ በር ላይ በፍተሻ ስራ ላይ የተሰማሩ የፖሊስ አባላት ናቸው በህገወጥ መንገድ ሲጓጓዝ የነበረውን ስጋ በቁጥጥር ስር ያዋሉት። በመዲናዋ ለሰው ልጅ ጤንነት አደገኛ የሆኑ ስጋና የስጋ ውጤቶች እንዲያስወግድ ስልጣን የተሰጠው ድርጅት 724 የታረዱ ዶሮዎች በስጋ የማቃጠያ ቦታ ላይ አስወግዷል። ድርጅቱ በመዲናችን የተለያዩ ሰዋራ ቦታዎችና ወንዝ ዳሮች የሚከናወኑ ህገወጥ እርዶችና በከተማዋ መግቢያ በሮች የሚገቡ በህገወጥ ስጋና የስጋ ውጤቶች መበራከታቸውን አስመልክቶ ከህብረተሰቡ የሚደርሱ ጥቆማዎች መኖራቸውን አንስቷል። በተለይም መዲናዋ ለጤና አደገኛ በሆኑ አካባቢዎች ላይ እርድ የሚፈጽሙ የንግድ ተቋማት እየተበራከቱ መምጣታቸውንም ነው ያመለከተው። ህብረተሰቡ በአሁኑ ወቅት በመዲናዋ የተከሰተውን አጣዳፊ ተቅማጥና ትውከት በሽታ ስርጭትን የሚያባብሰውን ይህንን ድርጊት ሲመለከት ለሚመለከታቸው አካላት ተገቢውን ጥቆማ በማድረግ የድርሻውን እንዲወጣ አሳስበዋል። የዘገባው ምንጭ ኤፍቢሲ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።